አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አማን ናችሁ ወይ? እንዴት ናችሁ? በያላችሁበት አላህ ሰላም ያርጋችሁ። አላህ ደግሞ በእስር ቤት ላሉትም ፈረጃውን ይስጣቸው። በሀገራችንንም አላህ ሰላሙን ይስጠን። ወላሂ በአሁኑ ሰዓት በጣም ከባድ ነው ማለት ነው። በጣም እኔ እንጃ በየት በኩል ሰላም እንደሚሆን ግራ የሚያጋባ ነገር ነው። ሁሉንም አላህ ስለሆነ ያመጣው አላህን እንግዲህ አላህ ሰላም ያርግልን እያልን ዱዓ እናርግ ማለት ነው። በጣም ዱዓ ያስፈልገናል። ሁላችንም በየሃይማኖታችን ዱዓችንን ይሰማናል ማለት ነው። እና ተመሰዳደብ ተምተን ተማለት እንደዚህ ተማለት ሰላም እንትን ማለት ነው። ዱዓ ማድረግ ነው የሚሻለው። ሰላም በዱዓ ነው ሰላም የሚመጣልን እንጂ በመሰዳደብ እንደዚህ ነው እንደዚህ ነው በማለት ምንም ሊመጣልን አይችልም። እና አብሽሩ፣ ጠንክሩ። ያለነው በውጭ ያለነው እስኪ ድምፅ እንሆናቸው ማለት ነው። ለማን ድምፅ እንደሚደረግም ከባድ ነው። አሁን እኮ ግራ የሚገባኝ ነገር የሀገራችን ሰዎች እንኳን እንትን እንዳይሉልን ሀገራችንም ላይ የባስ ሰው ሆኖ ተፈጥሮ እንደ ከብት የሚታረድበት ሰዓት ላይ ደረስ። በሰው ሀገርም ሆኖ ዘር እየተመረጠ እስር ቤት መግባት ሆነ፣ እስር ቤት ገብቶ ስቃይ ላይ መሆን ሆነ። ወላሂ እንደው ብቻ እኔ እንጃ እንደው መቼ ይሆንም እንደው በቃ ብሎ እንደው ክብረን እንደው ያለ ነው እንደው ያሉትም ተስር ቤት ያሉትም እንደው በቃ ሀገራቸው ገብተው እንደው አልሐምዱሊላህ የሚሉበት ቀን እኔ በጣም ነው የናፈቀኝ ማለት ነው። ኧረ እንጂ እነሱ እስር ቤቱን እንጂ እኛም ውጭ ያለ ነው ያው እስር ቤት እንዳለ ነው የሚቆጠረው። ምክንያቱም ስንነሳ ስልካችንን ነው የምናይ፣ የምንሰማው የሀገር ጭንቀት የስደት ጭንቀት ነው የምንሰማው። እና በጣም እንጃ ወላሂ አሁን ላይ በቃ እናት ልጄ ይመጣልኛል እንደዚህ ሆንልኛል እያለች ስትጠብቅ ተደውሎ ልጅሽ ሞተ ተብላ ስትረዳ እንግዲህ እናት እንዴት ነው በአሁን ሰዓት ያልወለደ ሰው በጣም ደስተኛ ነው ማለት ነው። ምክንያቱም ጭንቀት የለበትም፣ ለአንድ ለራሱ ነው የሚያስበው ማለት ነው። እኔ በጣም ነው የከበደኝ ማለት ነው። ግን አላህ ሰላም ያርግልን። ዱአ እናርግ፣ ጸሎት እናርግ በያለንበት በየሃይማኖታችን አላህ ይሰማል፣ ሁሉንም ይሰማል። አላህ ዱዓችን በላውን እንኳ ይቀንስልናል ቢያንስ ማለት ነው። አንድ ጊዜ መቀየር ባይችልም እንደው አላህ በቃ እንትን ይልልናል ማለት ነው። ወላሂ እንጃ እንደው ወዴት እንዴት እንደሚባል ያው ወደ አላህ ነው የሚጮኸው። ለመንግስት አይጮህ። መንግስትም ያው እንደሚታወቀው ነው። ወደ የትኛው መንግስት ነው የሚጮኸው? እንግዲህ በዱንያ ላይ ያለ የሚባለው መንግስት ነው ማለት ነው። እና መንግስት ታልሰማ እንግዲህ ወዴት ነው የሚከደው? ባለፈው ወላሂ ልኡካን ቡድኖች ሳውዲ ገቡ ሲባል በቃ እንደው የታሰሩት ይፈታሉ፣ ወደ ሀገራቸው ይገባሉ ብለን በጣም ነበር የተደሰትነው ማለት ነው። ግን ተመለሱ ሲባል እኔ እንጃ የሆነ በቃ ተስፋ ቁርጥ ነው ያደረኩት ማለት ነው። ቢሆንም አላህ መላለሁ ታላህ ተስፋ አይቆረጥም። ተሰው ልጅ ነው እንጂ ታላህ ምንጊዜም ተስፋ አይቆረጥም። እና አሁን ላይ ሰው አርጎ ፈጥሮ እኩል አርጎ ፈጥሮን ግን እንደ ከብት የምንታረድበት ምክንያቱ ምንም ሊገባኝ አልቻለም። የሰው ስጋ የሚበላበት ደግሞ እኮ ምንም በማያውቀው አሁኑ ትልቅ ሰው ጦርነት ምናምን እንኳ ተገጥሞ ቢሆን እሺ፣ እኔ እንጃ እንደው የሃይማኖት አባቶች ምንድን ነው ግን የሚሰሙት የሚሰሩት ምንድን ነው ግን? በቃ ሰላም ሲሆን ብቻ ነው እንደሚንጫጩት። እንደዚህ በክፉ ቀን ያኔ ሰላም ሲኖር ሲኖር ብቻ እንጂ ሰላም ሳይኖር እነሱ የሉም። ሰላም ሲኖር ይወጣሉ፣ ሰላም ሲጠፋ ይጠፋሉ። እንደዚህ ነው እንዴ? ቆይ ሃይማኖት የሚባለው ቆይ ሃይማኖታቸው የሚያስተምራቸው ይሄን የሁሉም ማለት ነው። መቼም ሁሉም እየተማሩ ነው። ኧረ እንደው ቢስሚላ ወላሂ ባለፈው ኦሮንትን ላይ ትግሬ ላይ እንዲሆነ ግድል ምናምን እየተባለ ሲባል ተሰምቶ እንደገና ድጋሚ ደግሞ አሁን ወለጋ ላይ ያሉት እንዴት ነው የሚደረጉት? ያንኑ መልሰው እዛው ላይ ታሪክ እና እንደግማለን ብሎ መነሳት የስንት የ600 ዓመት ነው እንደዚህ ነው እንግዲህ በቃ እንግዲህ ከዛ ጀምሮ እንትን ነው። አሁን ግን ዲናቸውን ተምረው ቁርአን፣ ሐዲስ፣ ሐራምና ሐላሉን ለይቶ የታወቀበት ሰዓት እንደገና መልሶ የፊርዓውን ዘመን ላይ መቀመጥ አሁን ላይ በጣም ያስጠላል ማለት ነው።
እኔ በጣም ነው እንትን ያለኝ። የበደለን ሰው ይቅር ማለት በጣም ጥሩ ነበረ፣ ግን አይደለም። ለምን በቀል ነው? ያንን መመለስ አለብን። የዛን ጊዜ የሆነው ነገር በጦርነት ሰዓት ነው። አሁን እኮ ጦርነት አይደለም፣ አብሮ የበላን አብሮ የጠጣን መግደል። ኧረ ወላሂ በጣም ነው የሚከብደው። በጣም ጭካኔያቸው ነው። እኔ እንትን የምለው እንዴት ነው የሚጨከነው? አብሮ የበላ ያደገ የተወለደ ሳይሆን እኛ በአንድ ቀን የምናውቀው ሰው አሁን በስደት ላይ እንዴት ነው የምንወደው ማለት ነው። አንድ ነገር ሆነ ቢባል ያንቀጠቅጣል። በሰው ሀገር እንዲሆነ ሲባል ያንቀጠቅጣል። ግን በሀገራችን እዛው ሲደረግ ግን ምንም አይመስልም። ብቻ አላህ መላውን ያምጣልን። አላህ እንደው እሱ ያውቃል፣ ሁሉንም ነገር አላህ ያውቃል። ዱዓ እንደራረግ በየሃይማኖታችን እና አላህ ይርዳል።